በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አድማጭ ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተዘጋጅቶ የቀረበላችሁ ታሪክና ቅርስ የተሰኘው መርሃ ግብራችን ነው። በዛሬው የታሪክና ቅርስ መርሃ ግብራችን ላይ በቅርሶቻችን ላይ የተጋረጡ አደጋዎች በሚል ርዕስ ከእንግዳችን ጋር እንወያያለን። እንግዳችን ራሳቸውን ያስተዋውቃሉ።
አመሰግናለሁ። መምህር መክብብ ገብረ ማርያም ነው የምባለው። በአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ከፍተኛ የቅርስ ጥናት ባለሙያ ነኝ።
መልካም መምህር፣ ቅርስ የታሪክ መሰረት የሆነው፣ ታሪክ ጸሐፊዎች ታሪክ ሊጽፉ ሲነሱ አንዱ ማስረጃቸው ቅርስ ነው። በአሁኑ ሰዓት ደግሞ ታሪክም ቅርስም አደጋ ላይ የወደቁበት ሰዓት ይመስላል። ዛሬ ስለ ቅርስ ነው የምንነጋገረው። በሀገራችን በቅርሶቻችን ላይ የተጋረጡ አደጋዎች ምንድን ናቸው ላይ ያስባሉ እርስዎ?
አመሰግናለሁ። እንግዲህ በመጀመሪያ ቅርስ ምንድን ነው የሚለው ነገር እንደ ዓለም አቀፍም እንደ ሀገር አቀፍም መረጃዎቹ ቢኖረን ጥሩ ነው የሚል ነገር አለኝ። የቅርስ ትርጓሜ በአዋጅ 209 1992 ዓመተ ምህረት ላይ እንደሚገልጸው ቅርስ ማለት በቅድመ ታሪክና በታሪክ ዘመን የሰው ልጅ የፈጠራና የስራ እንቅስቃሴ ውጤት የሆነ የተፈጥሮ የለውጥ ሂደትን የሚገልጽና የሚመሰክር፣ በሳይንስ፣ በታሪክ፣ በባህል፣ በሃይማኖት፣ በስነ ጥበብና በእደ ጥበብ ይዘቱ ከፍተኛ ተፈላጊነትና ዋጋ ያለው፣ ማናቸውም ግዙፍነት ያለውና ግዙፍነት የሌለው ነገር ነው ይላል። ይህ ሆኖ ሳለ ቅርሶቻችን ላይ የተጋረጡ ችግሮች አሉ። እንግዲህ በቅርስ ላይ ያነጣጠረ ችግር ማለት በማንነት ላይ ያነጣጠረ ችግር ነው። ቅርስ ሁሉንም የሚወክል፣ ዓለም አቀፍ እይታ ያለው፣ የዓለም ትኩረትን የሚስብ፣ በተለይ ደግሞ ታሪክ ፈላጊው ትውልድ የሀገር ዜጋ ላይሆን ይችላል። በየትኛውም ዓለም ያለ ቅርስን ብቻ፣ ታሪክን ብቻ፣ የአንድን ሀገር ማንነት ብቻ ፈልጎ አጥንቶ ይህንን ለዓለም ለማስተዋወቅ ወደዛ ሂዱ ለማለት የሚሰራበት እንደሆነ ይታወቃል። ከዚህ አንጻር በዋናነት በቅርሶቻችን ላይ የተጋረጡ ችግሮች ከአመለካከት ጋር ተያይዞ ያለ ነገር ነው። የኔነት ስሜት፣ የኢትዮጵያዊነት ስሜት፣ የዜግነት ስሜት አለመኖር፣ ይህንን ከአእምሮ ከማውጣትና ያን ቅርስ ላይ፣ በጣም የዓለምን ትኩረት እየሳበ ያለው ቅርስ ላይ፣ የኢትዮጵያን ማንነት የሚገልጸው ቅርስ ላይ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዚያ ዙሪያ ደግሞ ስናወራ የእሷን ታሪክ ወደኋላ ስንሄድ ብዙ ሺህ ዓመታት ታሪክ ያላት ሃይማኖት መሆኗን በሚገልጹ ቅርሶች ላይ አነጣጥሮ አደጋ መፍጠር ማለት ይሄ የአመለካከት ችግር ብቻ ሳይሆን የጠላትነትም ችግር ነው። የጠላትነትም ችግር ነው። ምክንያቱም እነዚያ ቀደም ሲል በጉዲት ዘመንም ብንል፣ በመቅደላው ጦርነት አፄ ቴዎድሮስ ጊዜ ማለት ነው ብንል፣ በግራኝ ወረራ ዘመን ብንል፣ በ5 ዓመቱ የጣሊያን ወረራ ወቅት ብንል ቅርሶቻችን already ወድመዋል። ታሪካችን ግን ተመልሶ አብዛኞቹ ተደብቀው ስለነበረ ታማኝ የአገራችን ባለታሪኮች አባቶቻችን፣ የሃይማኖት አባቶቻችን በየዋሻው፣ በየጥሻው፣ በተለያየ ቦታ ደብቀዋቸው አትርፈዋቸው ነው እንጂ ዛሬ ያለው ትውልድ ወደኋላ ምን ነበረኝ ለማለት ይቸገር እንደነበረ ይታወቃል። እና አመለካከት ነው አንደኛው ትልቁ አመለካከት እና ደግሞ ጠላትነት። ጠላትነት ደግሞ በሀገር ጭምር ነው። ጠላትነት በሃይማኖትም ጭምር ነው። በታሪክም ጭምር ነው። ይሄ ትልቁ ችግር ሆኖ ነው የሚታየው። ሌላኛው በሀገራችን ብዙ መረጃዎች አሉ ከቅርስ ጋር ተያያዥነት ያላቸው። ቅርስን መጠበቅ፣ መንከባከብ፣ ማዳን እንደሚገባ፣ እንደ ራስ አድርጎ መጠበቅ፣ ለምሳሌ በየአድባራቱና ገዳማቱ ቅርስ እየጠበቁ እቃ ቤት እዛው የሚሞቱ እንዳሉ እናውቃለን። ድመት እዛ አስቀምጠው አይጥ እንዳይበላባቸው እነሱ ራሳቸው እንቅልፍ አጥተው ጧፍ እያበሩ እየጠበቁ አንድ ድምፅ ነገር ኮሽ ባለ ቁጥር ማለት ነው። ስለዚህ እነዚህን ቅርሶቻችን መጠበቅ የሚያስችሉ ሕጎች፣ የሲኖዶስ ውሳኔዎች፣ የቀኖና መጽሐፎች ተደራጅተው በምርምር ማዕከል ውስጥ ተቀምጠው ለምርምርና ለጥናት እንዲውሉ ምቹ ሁኔታ ያለመፍጠር ነገር አለ። አሁን እንደ አዲስ አበባ ብነግርህ አዲስ አበባ ትልቅ ከተማ ናት። ዓለም አቀፍ ሰዎች አሉ። በተለይ ደግሞ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር ተያያዥነት ባለው መልኩ የሚሰሩ አሉ። ኦሪየንታል አብያተ ክርስቲያናት የሚባሉ የእነሱ ሀገር ዜጎች ኤምባሲዎች አሉ እዚህ አዲስ አበባ ላይ ማለት ነው። እና ከ120 በላይ ኤምባሲዎች ውስጥ እነዚህ ከእነሱ ጋር መስራት የሚያስችሉን ናቸው። ኦሪየንታል አብያተ ክርስቲያናት የምንላቸው ግርማዊ ቀዳማዊ አፄ ኃይለሥላሴ ጥሪ አድርገውላቸው አቡነ ቴዎፍሎስ እያሉ ማለት ነው አዲስ አበባ ላይ ለመጀመሪያ ጊዜ ስብሰባ አድርገዋል። ጥምቀተ ባህርም ተገኝተው የጥምቀት በዓልን በጋራ አክብረዋል። ያ ለዓለም ትልቅ እንትን ነበረ። ያን ጊዜ የኦርቶዶክስ ቤተክርስቲያን በዓለም በየራሳቸው ሜዲያ ይዘው መጥተው፣ ልኡካን ይዘው መጥተው፣ መሪዎቻቸውም ጭምር ይዘው መጥተው ስለነበረ ማለት ነው። እና እነዚህ ተያያዥነት ያላቸው በዚህ ዙሪያ ላይ የሚገልጹ የህግ ማስጠበቂያ መጽሐፎች በምርምር ማዕከል ተደራጅተው መቀመጥ መቻል አለባቸው። ልክ IS አይተህ ሊሆን ይችላል። IS library የአዲስ አበባ ዩኒቨርሲቲ ጥናትና ምርምር አቡነ ቴዎፍሎስ በዓለም ላይ ያሉ ተመራማሪዎች ፈረንሳዮች፣ ሌሎችም የኛዎቹም ፕሮፌሰር ጌታቸው ኃይሌ ያለበት በየገዳማቱ ያሉ የብራና መጽሐፎች፣ የህግ መጽሐፎች፣ የቀኖና መጽሐፎች፣ ሌሎችም በማይክሮፊልም ተቀርጸው በዓለም በቃ ተደራሽ አድርገዋል። አሁን በዓለም ላይ በየሙዚየሙ ታገኛቸዋል። እነዚህ በማይክሮፊልም የተቀረጹ መረጃዎች ዛሬ የት ነው የምናገኛቸው ብንል IS ላይ እናገኛለን። አንድ በል ሁለተኛ በዓለም ሙዚየሞች ላይ እናገኛለን። ሁለተኛ ሶስተኛ የቤተ መጻሕፍት ወመዘክር እናገኛለን። እዚህ ቤተ ክህነትም አለ፣ ግን አገልግሎት እየሰጠ አይደለም። እነዚህ ማይክሮ ፊልሞች ማለት ነው የተቀረጹ ማይክሮ ፊልሞች አገልግሎት ግን እየሰጡ አይደለም። ስለዚህ እነዚህም በተደራጀ መልኩ በምርምር ማዕከልነት እንዲውሉ አሁን የፈረንሳይ የምርምር ማዕከል አለ፣ የጃፓን የምርምር ማዕከል አለ፣ የሁሉም ምርምር ማዕከል አላቸው። በቃ በደንብ ገብተህ ተመራምረህ ምን ብለህ ውጭ ሀገር እኮ ከፍለህ ነው ይህንን መረጃ የምታገኘው። እኛ ጋር በዚህ መልኩ ተዘጋጅተው ዜጋው፣ ምሁሩ፣ ታሪክ አፍራሹ በተለይ ደግሞ በትልልቅ ተቋማት ተመርቀው የወጡ ፕሮፌሰር የሚባሉ ዶክተሮች የሚባሉ አገርን በማፍረስ እንትን ውስጥ እጃቸው እንዳያስገቡ የሚያረጉ፣ የሚከለክሉ፣ የሚያስቆሙ፣ የሚያግዱ ማለት ይቻላል የሚከላከሉ በቃ የምርምር ማዕከል ያስፈልጋል። እና እነዚህ በዚህ መልኩ አለመቀመጣቸው ትንሽ ለተማረው ኃይል ክፍተት ይፈጥራል የሚል ነገር አለ።
የቅርስ ችግሮች፣ ቅርስ ላይ የተጋረጡ አደጋዎች።
ቅርስ ላይ የተጋረጡ ሌላው አደጋ ምንድን ነው? አደባባይ ላይ የሚከበሩ በዓሎቻችን አለማልማት ነገር አለ። አሁን ለምሳሌ የጥምቀት ጃልሜዳ አለ። ጥሩ ነው። ጃልሜዳ የነበረበት ነገር እናውቃለን። እንግዲህ የተደራጁ ወጣቶች ከኛ ጋራም ሆነው ቤተ ክህነት ጠቅላይ ቤተ ክህነትም በመሆን በጋራ ይህ ችግር ትክክል አይደለም፣ እንደዚህ መከሰት የለበትም ተብሎ ከቆሻሻ መጣያነት ጃልሜዳ አሁን በዓሉ ወደ ማክበሪያነት ተቀይሯል። ያን ጊዜ ኮቪድን ምክንያት በማድረግ ማለት ነው። ስለዚህ አሁንም ቢሆን ጃልሜዳ በትክክል ለምቷል ማለት አይቻልም። በትክክል ሊጎበኝ በሚያስችል መልኩ ያ ሁሉ የዓለም ቱሪስት በተለይ ደግሞ በበጋ መዝናናትን ምክንያት በማድረግ ወደ ኢትዮጵያ ንጹህ አየር ፍለጋ፣ አዕዋፋትን ለማየት፣ የዱር እንስሳት አራዊት ለማየት፣ ጥንታዊ ገዳሞቻችን፣ የነገስታት ሌሎችንም ለማየት የሚመጡ ቱሪስቶች በዛ ሰዓት እግረ መንገዳቸውንም ያ ያልተመቻቸው ቦታውን ቢጎበኙት ለቅርሶቻቸውን ማስመዝገብ እንጂ ቅርሶቻቸው የሚከበሩባቸውን ቦታዎች ማልማት ችግር አለባቸው ብለው እንደ ችግር እንደሚወስዱት እንደሚጽፉበትም እናምናለን።
ጸሐፊዎቹ እነማን ናቸው?
ቱሪስቶቹ ናቸው። እነዚህ ቱሪስት የእኛን በዓል ምክንያት በማድረግ፣ ጥምቀትን ምክንያት በማድረግ፣ ጥምቀት እኮ ማለት በቃ በዩኔስኮ የማይዳሰስ የሰው ልጆች ወካይ ቅርስነት የተመዘገበ ስለሆነ ያንን በዓል ለማክበር፣ ምክንያቱም የዓለም በዓል ነው፣ ሁሉም የኔ ነው ብሎ ይቀበለዋል። ያንን ለማክበር የሚመጡ የሀገራችንም ራሱ በተለያየ ዓለማት ላይ ያሉ ኢትዮጵያውያን እኮ ይህንን በዓል ምክንያት በማድረግ ይመጣሉ። ስለዚህ ቦታው ምቹ አለመሆን ለበዓሉ የሚመጣው አካል ለመዝናናት እዛ ጋር ቁጭ ብሎ እረፍት አድርጎ 2 ቀን 3 ቀን ከበዓሉም በኋላ ማለት ነው ቆይቶ ለመሄድ ምቹ ያለመሆን ነገር አለ።
እዚህ ላይ እስኪ መምህር፣ ምንድን ነው ዩኔስኮ አንድን ቅርስ የሚዳሰስም ሆነ የማይዳሰስ ሲመዘግብ በየጊዜው የሚያወጣው operational guideline አለው። ለምሳሌ የውጫሌ ውል የተዋዋሉበትን ተራራ ዩኔስኮ መዘገበ። እዚያ አካባቢ ላይ ዩኔስኮ ሲመዘግብ የምስል፣ የልኬት ብዙ ነገሮችን በተራራው ላይ ይወስዳል። የሚወስዳቸው መረጃዎች አሉት። ይሄ ነገር በዩኔስኮ ስለተመዘገበ ዓለም አቀፍ ትኩረት እንዲስብ ብሎ የአካባቢው ሕዝብ ያልነበረ ዛፍ ቢተክል፣ ሌሎች ሌሎች ነገር ቢያደርግ ያ ነገር ከቅርስነት ውጭ አይሆንም ወይ?
እሱ በጥናት የሚደረግ ነገር ነው። አሁን የጥምቀትም በዓል ሲመዘገብ፣ የደመራ የመስቀል በዓል ሲመዘገብ እኮ የፎቶ፣ የተለያዩ የሀገራችን ክልል እንዴት እንደሚከበር የቪዲዮ መረጃዎች፣ የተለያዩ መረጃዎች እኮ ተልከው ነው። እና ማህበራዊው፣ ታሪካዊው፣ ሃይማኖታዊ ፋይዳው፣ economical ፋይዳው ይህ ሁሉ ተጠንቶ ነው፣ ታይቶ ነው እና የኋላ ታሪኩ ጭምር እንዴት እንደመጣ ጭምር ነው። በዛ መስፈርት ነው የተመዘገበው ያለ። ስለዚህ ይደረግ ቢባል በጥናት የሚደረግ ነገር ነው። እዛው አገሩ ላይ ባለ አካል ከቅርሱ ጋር ተያያዥነት ባለው መልኩ፣ ተዛማጅነት ባለው መልኩ ሊደረግ የሚችል ነገር ነው። እሱ ጥናት የሚፈታው እንትን ስለሆነ ምንም ችግር አይኖረውም። እንዳልከው የውጫሌው ያልሆነ እንትን ቢደረግ እሱ እንደተባለው ነው። ስለዚህ በዚህ ዘርፍ ላይ የተሰማሩ ራሱ እንትን ዘርፍ ስላለው እያንዳንዱ ጥናት አጥንቶ በጥናቱ መሰረት ችግሩ እንዲፈታ ማድረግ የሚቻል እንደሆነ ነው ልንረዳ የምንችለው። እና አሁን የልጆች ቀን በሀገራችን ተከብሮ ያውቃል? እንደው እንደ ጥያቄ አድርጌ በየትኛውም ዓለም ያለ ኢትዮጵያዊ ብጠይቀው happy birthday to you ነው ህፃናት በየቤታችን የምናወራላቸው፣ ፊኛ እንትን አድርገን ፎቶ ምናምን ነገር እያደረግን ያለ ነው እንጂ የልጆች ቀን እኮ ማለት የቡሄ ቀን ነው። የኢትዮጵያ ልጆች ቀን ማለት፣ የልጆች ቀን ማለት የቡሄ ቀን ነው። ልጆች የሚጨፍሩበት፣ ልጆች የሚጫወቱበት፣ ልጆች የቡሄ ጅራፍ የሚያስጮሁበት፣ ሙልሙል ዳቦ የሚሰጣቸው፣ የሚመረቁበት። የሚገርምህ በዚህ ዙሪያ ላይ ጥናት አድርገናል እኛ። መከበርም ተጀምሯል። አዲስ አበባ ላይ በግለሰብ ደረጃ የሚያከብሩ አሉ፣ አስጎብኚ ድርጅቶች አሉ። የሚገርም ነገር ማለት ነው። ባላገሩ አስጎብኚ የሚባል አሁን ጣይቱ ሆቴል በጣም የሚገርም ኢትዮጵያን አስተዋውቋል ማለት እንችላለን። በተቋም ደረጃ ግን እንደ ሀገር እየተከበረ አይደለም። ባህልና ቱሪዝም ሚኒስቴር ጀምሮ በየክልሉ ያሉ የባህልና ቱሪዝም ቢሮዎች ስራዬ ብለው ይህንን ነገር እንደ ከተማቸው እንደየክልሉ የማክበር ነገር አይታይም። የልጆች የነጻነት ቀን፣ የበዓል፣ የቡሄ ቀን ብናከብረው እስላምና ክርስቲያን ያፋቅራል፣ ጅራፍ ሲያስጮሁ። እውነቴን ነው የምልህ፣ የዚህ ሃይማኖት የዚህ ሃይማኖት ሳይባባሉ ማለት ነው። ምርቃቱ የጋራ ነው። የጅራፍ ጩኸቱ የጋራ ነው። ይሄ የቡሄ ጨዋታው ራሱ ግጥሙ፣ ዜማው የጋራ ነው። አንድነት በቃ ፍቅር፣ ልጆች ከልጅነታቸው ጀምሮ ፍቅር ተምረው እንዲያድጉ፣ ከአካባቢ ልጅ ጋር አብሮ ማደግ፣ አብሮ መጫወት፣ አብሮ መዝለል፣ መፋቀር እንደ ዛሬ እንደምናየው አይነት ችግር እንዳይኖር ያደርጋል። በቃ መሰረቱን ይዞ ከዛ በኋላ ወጣትነት ዘመኑ ይረከበዋል። እንደ ወጣትነቱ ደግሞ የሚከበረውን ደግሞ እንዲከበር ይደረጋል ማለት ነው። እና ቤተክርስቲያናችን ብዙ በዓሎች አሉ ከዚህ ጋር የተያያዙ። የሚገርምህ ነገር አንዱ ቡሄ ነው አልኩ። ሌላኛው የገና ጨዋታ አለ። የገና አሁን ክሪኬት ተብሎ ዓለም አቀፍ እንትን ሆኗል። እንግሊዞች ወስደውታል። እንዴት?
አእምሯዊ ንብረት ባለቤት እኮ እኛ ነን። ግን እነሱ ወስደውት እነሱ እያከበሩት ዓለም አቀፍ ጨዋታ ሆኗል። አጭር ጥንጓና ሩሯ አጭር እንትን አድርገው በራሳቸው በቃ ዓለም አቀፍ የስፖርት መስህብ አድርገውታል። እና እንደዚህ አይነት ነገሮች አሉ። አሁን ከኪዳነ ምሕረት ጋር ተያይዞ እየተከበረ ያለ ግን ለመነጠል የሚሞክር ግን ሊነጠል የማይችል የአሸንዳ አለ፣ የአሸንድዬ ያለ ሻደይ ተብሎ የእህቶቻችን፣ በነገራችን ላይ እዚህ ላይ ማንሳት ስለምፈልግ ነው። እዚህ ጋር መጤ ነገሮች አብረው እየገቡ ከዋናው ከቱባ ባህላችን ጋር እየተቀላቀሉ ያሉ ነገሮች አሉ። ለምሳሌ አሸንዳ፣ አሸንድዬ፣ ሸደይ በዓል በተለያየ ሀገራችን ወሎ፣ ትግራይ፣ ሌሎችም አካባቢ ይከበራል። በሚከበርበት ሰዓት አብዛኛዎቹ እህቶቻችን፣ ልጃገረድ እህቶቻችን፣ እናቶቻችን ጨምሮ ማለት ነው፣ የሚያደርጉት artificial ጸጉር ነው። ዩኔስኮ ደግሞ ይሄ አይመዘግብም። የሚገርመው ነገር እነሱ መስሏቸው ነው እንግዲህ በዩኔስኮ ይመዘግብልናል። No፣ እነሱ እንኳን ቢመዘግቡት እኛ እንቃወማለን። እኛ ኢትዮጵያውያን ጸጉራችን እንደዚህ አይነት አይደለም። ከሌላ አገር፣ okay፣ ከሌላ አገር እንደ እቃ፣ እንደ ዱባይ እቃ ማለት ነው፣ የገና ዛፍ በለው፣ እንደ ገና ዛፍ ተጭኖ የሚመጣ ነው። ስለዚህ ኢትዮጵያውያን ኩሩዎች ነን፣ በሃይማኖት ኩሩዎች ነን፣ እጅግ የተከበርን ነን። በሁለመናችን በሃይማኖት ኩሩዎች ነን፣ በታሪክ ኩሩዎች ነን፣ በስልጣኔ ኩሩዎች ነን። ውስጣችን ያለው ራሱ እንትን የተለየ ነው፣ ለዓለም የተለየ ነው ተብለን ነው እኮ የተመዘገበልን። ግን artificial ነው ጸጉራችን የምናደርገው፣ ኮስሞቲክስ ነው የምንቀባው ቀለም። በጣም የሚያሳዝን፣ የድሮ እናቶች የድሮ እህቶች እኮ ራሳቸው ቀምመው ራሳቸው እንትን እኮ አላቸው፣ እጽዋት ቀምመው የሚቀቡት ውበቱ እንደገና እንዲወጣ የሚያደርግ። ዛሬ ቆዳ የሚያበላሽ፣ ፊት የሚያበላሽ፣ ዓይን የሚያበላሽ፣ okay፣ ከነበርንበት የሚያስወጣን ነገሮች እየተፈጸሙ ነው። አሁን ሸደይ፣ አሸንዳ እና አሸንድዬ የሚባለው እንትን ይሄ አሁን በዩኔስኮ ይመዝገብልን የሚል እንትን አለ። እንደገና ደግሞ እኔ የኔ ነው መመዝገብ ያለበት፣ እዛ ጋር ነው መመዝገብ ያለበት የሚሉ አስተሳሰቦች እንዳይኖሩ እንደ ኢትዮጵያ እንድናስብ የሚያደርጉን ከሴት እህቶቻችን ጋር ተያያዥነት ያላቸው በዓመት አንድ ጊዜ የልጃገረዶች ቀን ተብሎ መከበር የሚያስችል በዓል አለን።
ለዚህ ባህል ችግር የሆነበት ምንድን ነው? በዓሉን የሚያከብሩት ልጆች ራሳቸው የምዕራቡን ባህል አምጥተው የራሳቸው ያልሆነውን ጸጉር ጎንጉነው መጡ ነው።
እውነት ነው።
በዚህ ላይ ደግሞ እኔ አንድ ነገር ባለፈውም አንስተነዋል። በቤተ ክርስቲያን እኮ ታቦት ስናነግስ ክብረ በዓል ሆኖ ፊኛ ተሰቅሎ ብልጭልጭ ወረቀት ተንጠልጥሎ ሰው ለእግዚአብሔር ራሱን ለማስገዛት ንስሐ ፈልጎ ሲመጣ እዚያ አውደ ምሕረቱ ላይ ያለው ነገር አእምሮ ውስጥ የሚፈጥርበት ሕሊናዊ መዋቅር ዓለምን እንዲያስብ እያደረገ ነው። ይህስ ራሱ ለቅርስ መጥፋት አንድ ምክንያት አልሆነም ወይ?
እውነት ነው። ሁለት ነገሮች ነው የሚያበላሸው። ይሄ ግርዶሽ፣ ይሄ የፀሐይ ግርዶሽ የምትለው ነገር አለ አይደለ? ጨለም ጨለም የሚያደርግ፣ ምድርን የሚያጨልማት፣ ከቤት እንዳትወጡም ይባላል እኮ አንዳንድ። ልክ እንደዛ ግርዶሽ የታሪክ ግርዶሽ ነው። በቤተ ክርስቲያን ላይ የመጣ ግርዶሽ ነው። መጤ ግርዶሽ እንበለው፣ መጤ ያልነበረ ግን አሁን እየተፈጠረ ያለ ግርዶሽ ነው። ስለዚህ እንግዲህ ብዙዎቹ ለማስዋብ ምናምን ከሚል አንጻር ይመስለኛል። ሲጀመር ቤተ ክርስቲያን በማየት ብቻ እድናለሁ ብሎ ይመጣል። በአይኑ በማየት ገና ከውጭ ሲወጣ አይደል? እናንተ ሸክማችሁ የከበደ ወደ እኔ ኑ አይደል እንዴ? ሸክሙ በቃ ተሸክሞ፣ ኃጢአቱ ተሸክሞ፣ በደሉ ተሸክሞ ይቅርታ ሊጠይቅ ነው። ገና የቤተ ክርስቲያንን ፊት ለፊት ሲያይ፣ ቤተ ክርስቲያን ላይ ያለው የቤተ ክርስቲያን መስቀል፣ ጉልላቱ ላይ ያለው መስቀል ሲያይ መንፈሱ ወደ መምጣት፣ ወደ መረጋጋት፣ ማንነቱን ወደ ማወቅ፣ ያንን የከበደውን ነገር ወደ መርሳት ነው። እንግዲህ የሚጋርድ ነገር ካለ ትቶት የመጣው፣ ረስቶት የመጣው፣ በየሰርግ ቤቱ በተለያየ አዳራሾች ላይ የመጣው ነገር እንደገና ትዝ ይለዋል ማለት ነው። ስለዚህ ቤተክርስቲያን ጋር ያለውና ውጭ ያለው መለየት መቻል አለበት። አንደኛ እነዚህ ነገሮች ከድሮ ጀምሮ የሌሉ ነገሮች ናቸው። የቤተክርስቲያን አውደ ምሕረት ማለት እኮ ክፍት ማለት ነው። በቃ ምዕመናን ቤተክርስቲያን እያዩ ስብከተ ወንጌል የሚማሩበት ማለት ነው። ቤተክርስቲያናቸውን እያዩ ኃጢአታቸውን የሚናዘዙበት ማለት ነው። ታቦታቸውን እያዩ ከፈጣሪያቸው ጋር የሚገናኙ ማለት ነው። እንደ ሙሴ ማለት ነው። አይደል እንዴ? ፊታቸው ገጻቸው እንዲህ የሚበራ፣ ታቦት አክብረው አንግሰው ማለት ነው ወደ ቤታቸው ሲመለሱ እንደ ሙሴ ፊታቸው ሌላ ሰው ሲያየው የሚያስደነግጥ፣ የሚስብ፣ በመንፈስ ቅዱስ ወደ እነሱ ሌላው ሰው እንዲሳብ የሚያደርግ ማለት እኮ ነው። ፊትህ እንዴት ነው የሚያበራው? አሁን ቤተክርስቲያን ገብተህ ታቦት አንግሰህ ምን ብለህ ስትወጣ ወደ ቤት ስትሄድ ፊትህ አያበራም? ወዝህ አያበራም? ይህ ስልህ ግን cosmetic የተቀባውን ጨምሬ አይደለም ማወራው። Okay። ስለዚህ ይህ ሁሉ ጸጋ ያለው ጸጋው ጭምር ጸጋ የቤተ ክርስቲያን ጸጋ ትልቅ በረከት ትልቅ ቃል ኪዳን ያላት ቤተ ክርስቲያን okay፣ እንደዚህ እየሸፈናት ከሄድን ፊታችን ደግሞ በ artificial እየሸፈን ነው ከሄድን ቤተ ክርስቲያን ማናት? እኛ ማንን? እንዴት ነው? ትልቅ ድልድይ እየፈጠርን ነው። በእግዚአብሔርና በእኛ መካከል በእግዚአብሔርና በቤተ ክርስቲያን መካከል ትልቅ ድልድይ እየፈጠርን ስለሆነ እየዘረጋን ስለሆነ ይሄ አባቶቻችን ወስነዋል። ቅዱስ ሲኖዶስ ላይ ወስነዋል። እንዴት አድርገው እንደታያቸው ቀጥሎ ያለው ትውልድ እዚህ ላይ ትልቅ አደጋ ሊያንዣብበት እንደሚችል፣ ከሃይማኖቱ እንደሚወጣ፣ ከሃይማኖቱ ስርዓት እንደሚወጣ፣ ከአምልኮ ስርዓት እንደሚወጣ okay ታይቷቸው ነው ውሳኔ የወሰኑት። እና ይህ ውሳኔ በአስቸኳይ ያው አፈጻጸም ይኖረዋል እላለሁ ይመስለኛል። ስለዚህ እያንዳንዱ አድባራትና ገዳማት ኃላፊዎች በዚህ ዙሪያ ላይ ትልቅ ስራ መስራት መቻል አለባቸው። ከምዕመናን ጋር ተቀናጅተው ከወጣቶች ጋር ተቀናጅተው ይህንን ማስተካከል መቻል ያለባቸው የሚል መልእክት ነው ያለኝ።
ሌላ ደግሞ የጥምቀት በዓል ሲከበር ዩኔስኮ በዓሉን የያዘው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንፈሳዊ በዓልነት ነው። ነገር ግን በዓል እናከብራለን ብለው የሚመጡ አንዳንድ ወጣቶች አለባበሳቸው፣ የሚጠቀሙበት የሙዚቃ መሳሪያ፣ ጭፈራው ያን ዩቲዩበሮች ቀርጸው ይለቁታል ርዕስ ሰጥተው። ይሄስ ዩኔስኮ በመዘገበው የጥምቀት በዓል ላይ እንደ ባዕድ ተቀጽላ ሆኖ ለበዓሉ ችግር አይሆንም ወይ?
እነዚህ ነገሮች ጥናቱ በአጋጣሚ አይቼዋለሁ። እኔ ቅርስ ጥናትና ጥበቃ ባለስልጣን ወደ የሚመለከተው ወደዛ ወደ ዩኔስኮ ተመራማሪዎች ጋር አጽዳቂዎች ጋር ከመላኩ በፊት ወደ የክልሉ ልኮት ነበረ። እኛ ጋም ተልኮ ነበር፣ አይቼዋለሁ። ግብአት ስጡ የሚል ነገር ማለት ነው። እና እንግዲህ የተለያየ አይነት ስብጥር ነገር አለ ብሎ ነው የሚያቀርቡት አቅርበውት የነበረው። እኛ ግን ይህንን አስተካክለነዋል። ይሄ ነገር ኢትዮጵያ የራሷ የያሬዳዊ ዜማ አላት፣ ባህላዊ ሙዚቃ መሳሪያዎች አሏት፣ ብዙ አይነት ነገር አላት። እነዛ ራሳቸው ቀላል ግምት የሚሰጣቸው አይደሉም። ስለዚህ አሁን እና ሃርሞኒካ ሌላም ሌላም የመሳሰሉት ነገሮች ወጣቱ ከራሴን አዝናናለው ከሚል ስሜት መጤ የሆነ ነገር ይዞ ይመጣል። Even እዛ እኮ የሚሰሩ ነገሮች ያው እናያቸዋለን። ነጠላ ለብሶ ተሸፋፍኖ ምናምን ከኛ ባህል ጋር ከኛ ታሪክ ጋር ከኛ ማንነት ሊገልጹ የማይችሉ ነገሮች ይታያሉ። እና እነዚህ ነገሮች አግባብ እንዳልሆኑ already እንደተላለፈ አውቃለሁ ጥናቱ ላይ ማለት ነው።
መልካም። ሌላው ደግሞ ምንድነው እነዚህ በማይዳሰሱ ቅርሶች ላይ የተጋረጡት አደጋዎች የባህል ሰርጎ መግባት ነው። የባህል ሰርጎ መግባት ነው። እንግዲህ መቼስ በአንድ በኩል ባህል ይከበር፣ ቋንቋ ይከበር የሚል አመለካከት የሰጡ ምዕራባውያን፣ በሌላ በኩል ደግሞ የራሳቸውን ባህል የራሳቸውን ቋንቋ አስርገው መትገል ይፈልጋሉ። እንደ በቀላሉ ብናይ አንዲት እናት ጸንሳ ስትወልድ እንኳን ማርያም ማረች ሰው ይጠይቃል አለ። አሁን ደግሞ ምን መጥተዋል? በከተማችን ውስጥ በምዕራቡ ዓለም ያለውን ባህል አምጥተው baby shower የሚባል ነገር ሰምተው ያውቃሉ? ክፉ ነው ደግ ነው አይደለም። አሁን የሌሎች እነሱ የዚህ ሀገር ባህል አልተከበረም፣ የዚህ አልተከበረም እያሉ ከጀርባ አጀንዳ set የሚያደርጉ ማህበረሰቦች የእነሱን ባህል ተቀብለን የምናንጸባርቅበት ምክንያት ምንድን ነው?
ሲጀመር እኛ የእነሱን ባህል ከዓለም አቀፍ ጋር የዚህ ቀን የዚህ ቀን በዓለም አቀፍ ደረጃ ይከበራል ከሚል ሰበብ ብሎ የሚመጡ ነገሮች ናቸው እንጂ እነዚህ ኢትዮጵያውያን ይታለላሉ። አዎ። እና ለምሳሌ እኛ ልናከብራቸው የሚገባቸው የዚህ ቀን የዚህ ቀን የምንላቸው ቀኖች አሉ። ልናከብራቸው አሁን የልጆች ቀን ብለን ልናከብር እንችላለን። የቡሄ ማለት ነው። የልጃገረዶች ቀን ብለን ቀደም ሲል ያነሳናቸው ነገሮች ልናከብር እንችላለን። የአብነት መምህራን ቀን ልንል ልናከብር እንችላለን።
የቅዱስ ያሬድ ዜማ ቀን ወይም የቅዱስ ያሬድ የሚከበርበት ቀን ብለን ልናከብር እንችላለን። በጣም ብዙ ነገር በሰማዕትነት ሕይወታቸው የገበሩ አገራቸውን ሃይማኖታቸውን ለመጠበቅ መታሰብ አለበት ተብሎ ሁሉም የራሱ አድርጎ ተቀብሎ አምኖት ማለት ነው። በእጁ እንደ ጸሎት መጽሐፍ በቃ ይዞ ያንን ማሰብ መቻል አለበት፣ ማክበር አለበት። አሁን የህፃናት እንትን ድንች ውርወራም ድንች ላይ መዋኘትም ያንን ልናከብር ነው ማለት ነው። ሌላም ሌላም እነሱ የሚያከብሯቸው ነገሮች እኛ ምን አጣንና?
Color day ተብሎ ተማሪ ሁሉ ተሰብስቦ ወላጅ በውድ ዋጋ ያሰፋውን ዩኒፎርም የቀለም አይነት አዝጎርጉሮ ቀለም ቀቢ መስሎ ይመጣል። ደግሞ ሰሞኑ አይተውት ከሆነ ይሄ ለምዕራባውያን ባህል በራችን መከፈቱ ሌሎች ቀዋሚ ባህሎቻችንን አይጎዳቸውም ወይ? ቅርሶቻችንን አይጎዳም ወይ?
የሚገርመው ነገር ግርማዊ ቀዳማዊ አፄ ኃይለሥላሴ ተማሪዎችን ሲልኩ መክረው ይልኩ ነበር። ሲመለሱም
መምህር መክብብ ገብረ ማርያም ጥሪያችንን አክብረው መጥተው ለአድማጭ ተመልካች የማይዳሰሱ ቅርሶቻችን ሀገራዊና የቤተክርስቲያን ቅርሶች የተጋረጠባቸው አደጋ ምን እንደሆነ፣ ደግሞ ለእነሱ መፍትሄው ምን እንደሆነ በስፋትና በጥልቀት ስላስተላለፉት መልእክት በአድማጭ ተመልካች ስም በእጅጉ እናመሰግናለን። ቃለ ሕይወትን ያሰማልን፣ በእድሜ በጸጋ ይጠብቅልን። አድማጭ ተመልካቾቻችን፣ በተለይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለትውልድ ለሀገር አርአያ ሆና መታየት መቆም ስላለባት ሰዎች ቤተክርስቲያን በሱባኤም ሆነ ለበዓለ ንግስ ሲመጡ ቅድስት ቤተክርስቲያን ያልነበራትን አዲስ ገጽታ በመለጠፍ፣ በምዕራቡ ቋንቋ decoration በማብዛት ቤተክርስቲያንን የፈረንጅ ልደት ማክበሪያ ማስመሰሉ በትውልዱ አይምሮ ላይ ሊቀርጽ የሚችለው አደጋና ጠባሳ ከባድ ስለሚሆን አስተዋዮቹን እንድናስወግደው እያሳሰብን የዕለቱን መርሃ ግብራችን እዚህ ላይ ስናጠናቅቅ በቀጣዩ ሳምንት የሚዳሰሱ ቅርሶቻችንና የተጋረጠባቸው አደጋ መፍትሄው ምንድን ነው በሚለው ከመምህር መክብብ ገብረ ማርያም ጋር እንጠብቃቸዋለን። ለዛሬ ያዘጋጀነውን እዚህ ላይ አጠናቀናል።